አንተ ያደግከው በመገለጥ፣ በትንቢት፣ በፈውስ፣ በነቢያት፣ በፓስተሮች፣ በወንጌላውያን፣ በ church፣ በዝማሬ፣ በቅባት ከፍ ባለ መገለጥ በዛ ነው ያደግከው። ሌላ ነገር አልለመድክም። ስለዚህ የሰይጣን ወሬ፣ የትናንትና ውዥንብሩ ልብህን አያወርድም። አሜን ነው ወይ? ቃል አለ። ለትናንትና ወሬ፣ ለአምና ወሬ ብለሽ ወደ አዲስ አበባ ሳንመጣ፣ ነገም አሜሪካ፣ ካናዳ፣ አውስትራሊያ ሳንገባ ከብት እያሰማረን ቡና እያፈለን የመጣልን መልእክት አለ። አሜን። አንድ ሰው እስቲ አሜን አለ አለ። ዶሮ፣ ከብት፣ በግ ምናምን እያለማመድን፣ ሳር እያጨደን፣ ቡና እየቆለን፣ ወተት እየናጠን፣ አሜን ነው ወይ? በልጅነት ያደገን፣ ያሳደገን፣ ያከበረን ቃል አለ። ዛሬ እኔና አንተ በአንድ በሰው ቃል ምት አንመለስም። ይህን ቃል ይደግማለሁ። በአንድ ሰው ቃል ምት አትመለስም። እንደ እኔ ፈሪ አይደለም የሚል ካለ አሜን። እጅን ከፍ አድርግና በአንድ ቃል የሚመለስ አይደለሁም በል። ከልጅነቴ በልልኝ የተነገረልኝን አውቃለሁ። በሕይወቴ ላይ እኔ ጩጬ ሆኜ፣ ሕፃን ሆኜ አባቴ ቤት ዳዴ እየሄድኩኝ ጌታ ኢየሱስ የተናገረልኝ ደግ ቃል አለ። ስለዚህ ወደዛኛው ቃል እሻገራለሁ። ዞር በል ጠላቴ፣ የትናንትና ወሬ አልሰማም። አንድ ዘማሪ እንደዚህ አለች። ቤሬዋሪ ብለን ኡሬር ኬስቴሊያ ተግደለ ነው። የሆነ መዝሙር አለና ኢየሱስ ጌታ የሆነ መዝሙር ዘምራ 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 ቤሬዋሪ ኢብሬን ኡሬር ኬስቴሊያ ደንደኖ። ይሄ ማለት ምንን ማለት ነው? ከልጅነት ጀምሮ አድጌያለሁ፣ በእግዚአብሔር ቤት ኖሬያለሁ። ገና በእግዚአብሔር ቤት 20 ዓመት ኖሬ፣ 30 ዓመት ኖሬ፣ 40 ዓመት ኖሬ የዛሬ 2 ወር ለሰደበኝ ሰውዬ ቦታም የለኝም። አሜን ነው ወይ? ለአንዱ ሰው መልእክቱ ነው። አሜን ነው ወይ? ጎን ያለውን ያዝ አድርግና የትናንትና አይደለህም በለው። ወሬ ግን የትናንትና ነው በለው። በአንተ ላይ ያለው ቃል በለው። እሺ፣ የአምና አይደለም በለው። ያቻምና አይደለም በለው። ሳትወለድ በፊት ነው በለው። ስለዚህ ለትናንትና ወሬ በስራ ቦታ፣ በቤት፣ በአካባቢ፣ ከቤተሰብ ለሰማኸው ቃል ቦታ አትስጠው። በአንተ ላይ የተነገረልህ ትንቢት የልጅነት ነው ብሎ። የሆነ መዝሙር ታውቃላችሁ? የልጅነቴ ነይ፣ የልጅነቴ ነይ፣ የብቸኝነቴ መቼ ይተወኛል? አይጥልም አይረሳም ጌታ አይጥልም። አዎ ጌታ አይጥልም። አዎ የልጅነቴ ብዙ ዘመን ራራልን፣ ብዙ ዘመን፣ ብዙ ዘመን፣ ብዙ ዘመን፣ ብዙ ዘመን፣ ብዙ ዘመን፣ አዎ